ሰላም ጤና ይስጥልኝ አድማጭ ተመልካች የቻናል ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም ምሳሌ ክፍል 40 ተለቀቀ። እስከ ቪዲዮ ፍጻሜ አብራችን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳይረሳ። ሞገሴና ብሩኬ ብዙ ጊዜ አብሮ አደግ እንደሆኑ ይናገራሉ እና ይህንን ወደ ጎን ትቶ ሞገሴ ሌላ ተንኮል አስቦ ነበር። ልጁ እንዳትታከምለትና በትዳሩ በልጁ ብቻ በሱ የሆነ ነገር ይቀና ነበረ። አሁን ባለው ሁኔታ ባለቤቱንም ሁሉንም ነገር ትቼ አንተ ልጅህ እንድታከም አግዝሃለሁ፣ ቤትና መኪናውንም እገዛዋለሁ ብሎ ከተነሳሳ ሰንበትበት አለ። በዚህ መሀል ላይ ያሉ አሁን ላይ ፈተናዎች በዝተው ሞገሴ ነገሩ ግራ ገብቶት አሁን ለብሩኬ ሁሉንም ነገር ነግረዋለሁ በማለት ወሰነ። ዳጣንም አማክሯት ንገረው ለጓደኛ ስላለችው እሱን ለመንገር ቅድመ ዝግጅቱን ጨርሷል። ግን ለመናገር የሆነ ነገር መውሰድ ነበረበት። ኃይልና ብርታት እንዲሆነው መጠጥም እየጠጣ ነው። ቲዝ ብር ብሎ ሰከረ። በዚህ መሃል እያለ በድንገት ቡርኬ ይደውላል። አሁን እና እንገናኝ የት ነህ በማለት ቢጠይቀውም ያለበትን አልናገር አለ። ብቻ ግን እንደምንም እየተንተባተበ ያለበትን አንብቦ ይነግረዋል። ብሩኬም ከደረሰ በኋላ ጓደኛዬ በማለት ጨዋታ ይጀምርለታል። ምንድነው መንገር የፈለግከኝ ቢለውም በድያለሁ፣ ጎድቻለሁ፣ ባንተ ቀና ነበረ፣ በምንም ተነስቼ ሳይሆን ዝም ብዬ ተነሳስቼ ላንተ ጠላትህ ነኝ በማለት ሁሉንም ብሩኬም እንደምንም ትዕግስት ኑሮት ልጁን ማሳከም ነበረበትና የሰማውን ሁሉ ሰምቶ አንተ ምንም አልበደልከኝም በማለት ለሞገሴ ይመልስለታል። ሞገሴም አይ በድያለሁ፣ ጎድቻለሁ፣ ስለምቀናብህ ነው እንደዚህ ያደረግኩኝና ከመሀሊት ጋር ተኝቻለሁ፣ በጀርባ ሴራ ሰርተንብሃል በማለት ሁሉ ብሩኬም ከዚህ በፊት ዳጣ ብትነግረውም አሁን ግን ራሱ ሲደግምለት ክፉኛ ስለተናደደ ያልኸውን ሁሉ ሰምቻለሁ፣ አይቻለሁ፣ ባይኔ አይቻለሁ፣ ሰምቻለሁ፣ ሰንበትበት ብያለሁ፣ ግን ልጄን ለማሳከም ስል ትዕግስት ኑሮኝ ነው ለምሳሌ ስል በማለት እንደምንም በቦስክም በእርግጫም የቻለውን ሁሉ ቀጥቅጦ ብሩኬ የጠረጠረው ነገር ሞገሴ ላይ ስላገኘበት ክፉኛ ተናዷል። ዳጣ ያለችውን ነገርም አመሳስሎ በጣም ተሰምቶታል። እናም ስቅስቅ ብሎ እያለቀሰ አሁን ለልጄ ብዬ ነው ሁሉንም ነገር የተውሁት በማለት እያዘነ ይገኛል። ምሳሌ ከመታከሟ በላይ ውጭ ሀገር መሄድን አብዝታ ትወዳለች። በተደጋጋሚ ቅድስትን ውጭ ሀገር ግን መቼ ነው የሚሄደው የሚል ጥያቄም ጠይቃታለች። ቅድስትም እንዴት ነው ለመሄድ ጓጉቶች ነው በማለትም ጠይቃት ነበር። አዎ በመኪና ነው ወይስ በ plane ነው ምንሄድ ብላም ጠይቃት ነበር። ቅድስትም አይ በእግራችሁ ነው የምትሄዱ ስትላትም ከዚህ ከመገናኛ እንኳን በእግራችን ይከብዳል እንኳን ውጭ ሀገር በማለትም መልሰዋል። ብቻ በመሃል ብዙ ነገር ካወሩ በኋላ በድንገት መሀሊት ትመጣለች። እነሷ መጣም እንግዲህ ከላይ ከታች እያየቻት ቅድስትንም እሷንም እያመናጨቀች እሷ ወደ ጓዳ እንድገባ አደረገች። ምሳሌ ደግሞ ወደ ሳሎን እንድትቀመጥ አድርጋታለች። በዚህ መሃል እያሉ ብሩኬ ይመጣል። እሱም መጥቶ ልጁን ከሳመ በኋላ መሀሊትን ከላይ ከታች እያያት ነው። ክፉኛ ስለተናደደ ያደረገችውን ነገር ስለሚያውቅ ተናዷል፣ ተበሳጭቶባታል። እናም ለማየት ሁሉ አስጠልቶታል። ብቻ ልጁ ፊት ምንም መናገር ስላልፈለገ ከላይ ከታች እያያት ነው። ብሩኬ ከልጁ ጋር ብዙ ካወራ በኋላ ዳጣ ግን ሰሞኑን ጠፍታለች በማለትም ጥያቄ ጠይቋል። ምሳሌም አዎ ሰሞኑን መጣ አታውቅም ትለዋለች። አዎ እሷን ግን ትወጃታለች ሲላትም አዎ ታሳዝነኛለች እወዳታለሁም በማለት መልሳለታለች። ግን አንዳንድ ነገሮችን ከሷ ያሉትን እንዳትኮርጅ፣ አንዳንድ ያልተገባ ነገሮች ላንቺ አይገባሽም፣ እኔና ቅድስት የምንልሽን ብቻ ነው መስማት በማለትም ብሩኬ በጣም ቢናደድም መሀሊትን ማስከፋት ወይም ደግሞ እንደተናደደ ማስነቃት አልፈለገም። ልጁን ወደ ጓዳ ከሰደደ በኋላ እሷን በትዕግስት እያወራት ነው። መሀሊት በተረጋጋ መንፈስ ብሩኬን እያወራችው ነው። ብቻ በጣም ጨዋና ሰው አክባሪ እንዲሁም አፍቃሪ መሆኗን በደንብ check እያደረገች ስለሱ እየነገረችው ነው። እሱም አንዳንድ ሰዎች በጣም ተንኮለኛ የሆኑና ግን አያስነቃባቸውም፣ ራሳቸውንም ማመን አይፈልጉም። አንዳንዶቹ ፍጥጥ ብለው ይከራከራሉ፣ አንዳንዶቹ ደግሞ ራሳቸውን ማመንም ይከብዳቸዋል በማለት በተረትና ምሳሌ ይነግራታል። እሷም በነገራቸው መሃል ሞገሴ ግን ሰሞኑን የጠፋ የት ሄዶ ነው በማለትም ጠይቀዋለች። እሱም ናፈቀሽ ወይ የሚል ጥያቄ የሚል መልስ መልሶላታል። እሷም አዎ ሰሞኑን ከዚህ ቤት የጠፋ ምን ሆኖ ነው? ግን ጥሩ ሰው አይደለም፣ ስላንተ መጥፎ ነገር ያስባል በማለት ስለሱ ስለጎነጎነው ነገርም አብራ እያወራችው ነው። ብቻ ሁለቱ እንዲጠላሉ የሆነውና ያልሆነውን ትነግረዋለች። እሱም ሁሉን ነገር ስለሚያውቅ አውቃለሁ በማለት ይመልሳል። ሞገሴና ዳጣ ተገናኝተዋል። ሞገሴ ተለጣጥፏል ግንባሩን።
ስለተመታ የተለያዩ ፕላስተሮች ግንባሩ ላይ አስሮ እሷን ያገኛታል። እሷም የሆነውና የተፈጠረው ነገር አስደንግጧታል። እሷ እርቧት ጋብዘኝ ብላ ስትመጣ እሱ ተገማምጦ ስታዩ ምን እንደተፈጠረ ግራ ገብቷታል። ጠጋ ብላ ሰላም ካለችው በኋላ አሁን ላይ አደጋ ላይ ሙቼልሻለሁ ይላታል። ከሞትክማ እዚህ ጋር ተቀምጠህ አትገኝም ነበር። ስለዚህ ማን ነው እንደዚህ ያደረገ በማለት ታፋጠዋለች። እኔ አሁን እርቦኝ ነው የመጣሁ ምግብ ጋብዘኝ፣ ግን ማን ነው እንደዚህ ያደረገ በማለት በሁለት አይነት መንገድ ጠይቀዋለች። እሱም ከቡሬ ጋር ከተጣልተን ነው እሱ ገደለኝ፣ እሱም ማየት አይኑን ማየት አሳፈረኝ በማለት ራሱን ይወቅሳል። ቡራ ደግሞ እንደዛ አያደርግም እኔ ያስታርቃችኋለሁ በማለት ብዙ ተስፋም ሰጥተዋለች። ዝናና መሀሌት ካፌ ተገናኝተዋል። ከተገናኙ በኋላ ማነህ አንተ በማለት ጥያቄ ጠይቀዋለች። ዝና እባላለሁ ሲላትም ስምህ በጣም ደስ ይላል ትላለች መሀሌት። ሁለት አውሬዎች ከአንድ ላይ ተገናኝተው ምን እንደሚያሰሩ አይታወቅም። አሁን ላይ ሁለቱ ተገናኝተው ብቻ በሀሳብ ባይግባቡም ግን መጨረሻ ላይ ተስማምተዋል። ሁለቱም የጋራ ጠላት ስላላቸው ስላለው ነገር እናውራ ይላል ዝና። ማህሌትም አፈፍ አድርጋ የጋራ ጉዳያችን ምንድነው እስኪ ንገረኝ ብላ ታፋጠዋለች። ቀስ በይ አትንጣጭ፣ እኔ እንደምታያቸው ወንዶች አይደለሁም። የኔ አሰራር ለየት ያለ ነው። ጀግናና ጠንካራ ሴት እወዳለሁ። አሁን አትንጣጭብኝ በማለት በማንገራገርም እንድትረጋጋ አድርጓታል። እሷም እስኪ የተገናኘንበት ጉዳይ ንገረኝ ብትለውም ከዳጣ የወሰደውን መረጃ አንዳንዶችን ነግሯቸዋል። ብቻ ከእግሯ ላይ በሽጉጥ ብሩኬ እንደመታትና ልጁም እንደታመመችበት ብቻ ብዙ ነገር አውርቷል። ከዳጣ አንዳንድ የወሰዳቸውን ከሷ ላይ አንጸባርቋቸዋል። ይህን ሁሉ ከየት ሰማኸው ብትለውም እሱ የሰማሁበትን ራሴ ያውቃለሁኝ። ስለዚህ ሁለታችንም የጋራ ጠላት ስላለን አብረን እንድንሰራ እፈልጋለሁ በሚል ግልጽ ጥያቄ ጠይቃታል። እሷም ሳታንገራግር ሳታቅማማ እስካሁን ድረስ ተሳክቶልኝ አያውቅም፣ ብዙ ነገሮችን ሞክሬ አውቃለሁ፣ ግን አይሳካልኝም። ከዚህ በኋላ ካንተ ጋር ከሆነሁ ይሳካልኛል፣ እንዳንተ አይነት ሰው አጥቼ ነው በማለት በአንድ አፍ ነበር የተስማማቸው። ማለትም ያላት ሀሳብ በጣም የአውሬነት ስለሆነ ያለውን ተቀብለዋለች። እሷም በመደሰት ፈገግ ብላ ብቻዬን የቀረሁ መስሎኝ ነበር፣ ግን አንተን ፈጣሪ ጣልልኝ በማለት ደስ በሚል ስሜት ፈገግ ብላ ታወራዋለች። እሱም ኮስተር ብሎ ግን አንድ ነገር ማወቅ አለብሽ ይላታል። አድርጌ የምልሽን ታረጊያለሽ፣ አታድርጌ የምልሽን ደግሞ አታድርጊም የማለት ቀጭን ትዕዛዝ ተነግሯታል። እሷም በሀሳቡ ተስማምታለች። እንዳንተ ቅድስት የብሩኬ ሁኔታ ስላላማራት ጋሼ ሰሞኑ ምን አዲስ ነገር ተፈጥሯል በማለትም ጥያቄ ጠይቀዋለች። አዲስ ነገሮች ተፈጥረዋል። ዛሬ ሞገሴን ቀጥሬው ነበር፣ ግን እስካሁን አልደወለልኝም እያለ ይጨናነቃል። አሁን ላይ ልጄን ላሳክም ስል ብዙ ችግሮች እየመጡብኝ ይገኛሉ። ቅድስት ምን እንደማደርግ አላቅም እያለ የሆድ የሆዱን ያወራታል። በዚህ መሃል እያሉ ዳጣ ድንገት በሩን ከፍታ ትገባለች። እሷ ከተቀመጠች በኋላ ሰሞኑ ምን አዲስ ነገር አለ ቅድስት በማለት ጨዋታውን ትጀምራለች። ብሩኬ ሳሎን ላይ ነበርና ብቻ ስለ ድንግልና ስላለመገረዝ እያወራችም ነበር። ብርጭቆውን የሰበርሽው ስላልተገረዝሽ ነው እያልሽኝ ነው በማለት ጨዋታውን ጀምራለች። ብቻ ቅድስት በስጫ በስጫ ስላለች ብሩኬም ተይ እባክሽ ዳጣ በማለት ዳጣንም ይከለክላታል። እና ምን ችግር አለው ባወራ ምንም ችግር የለውም፣ አንቺ ደህና ወሬ አውሬ አይበሉሽና ሌላ ስራ ስራ አይበሉሽ እንጂ የብልግና ወሬማ ማን ብሎሽ በማለት ቅድስት ጥላት ካክትላለች። ዝና መሀሊትን ከሞገስ ላይ አሪፍ ማስረጃ እንዳለሽ በደንብ አውቃለሁ በማለት ኩምሽሽ ያደርጋታል። እሷም እርግጠኛ የሆነ ወሬ ስለያዘ መከራከር አልፈለገችም። አሁን ላይ ይህ ሁሉ ማስረጃ ያለሽ እጅሽን መስጠት የለብሽም ይላል። እሷም እስካሁን ድረስ ተሳክቶልኝ አያውቅም፣ እኔ ግን እነሱን ለማጥፋት ብዙ ጥረት ባደርግም ግን አልተሳካልኝም በማለት የሆድ የሆዷን ታወራዋለች። እሱም ይህን ሁሉ ማስረጃ ይዘሽማ እጅ አትስጭ እያለ ተስፋ እየሰጣት ነው። ብቻ የመጀመሪያው ጠላቴ ሞገስ ነው፣ አሁን ሞገስ እናጥፈው በማለት ሁለቱ ዳጣ ብሩኬና ሞገሴን ለማስታረቅ ደፋ ቀና እያለች ነው። ስለዚህ ዛሬ አንገብጋቢ ነገር አለ በማለት ወደ ሞገሴ ብሩኬን ይዛ ታመራለች። ሞገሴም ካፌ ተቀምጦ ነበርና ልክ እንደደረሱ አንገቱን ይዘቀዝቃል። አንተ ደህና ስራ እንደሰራ ሰው ደግሞ እዝቅ ትላለህ እንዴ ቀና ብለህ አታወራም በማለት ዳጣ ጨዋታውን ትጀምራለች። እሱም አፈፍ አድርጎ ብሩኬ በጣም ይቅርታ በድዬሃለሁ በማለት ብዙ ነገሮችን ያወራል። እሱም እንግዲህ ብዙ ካየና ካንሰላሰለ ካሰበ በኋላ ይቅርታም አድርጎለታል። ሞገሴ ምንም ሳያቅማማ ቼኩን ልጻፍልህ በማለት ቼኩን እየጻፈለት ነው። ብሩኬ ደስ ስላለው እየተንቀጠቀጠ ይገኛል። በሌላ በኩል መሀሌት የሆነ ወንበዴ አጠገባቸው አስቀምጣለች። እየታዩ ነው የሚያደርጉትና የሚሰራውትን እየተፈተሹ ይገኛሉ።
አንድ ባንድ የሚያደርጉትን ነገር እየተደወለ ለእሷ መረጃ ይሰጣታል። እነሱም ጨዋታውን እየተጫወቱት ነው። ብሩን ለብሩኬ ሊሰጠው ብቻ ያ ብር እየተጻፈለት ይገኛል። ብሩኬ በጣም ደስ ብሎታል። እጁም እግሩም ሰውነቱ እየተንቀጠቀጠ ነው። ዳጣም የተጻፈውን ቼክ አይታ faint ትነቅላለች። አሁንም ከነቃች በኋላ ድጋሜ faint ትነቅላለች። የብሩን መጠን ስንት አልኸው ስትልም ሲነግራትም አሁንም ድጋሜ ደገመው በማለት faint ትነቅላለች። እነሱም የሆነውና የተፈጠረው ነገር ግራ ገብቷቸው ብቻ እሷን እያነቋትም ነበር። በሌላ በኩል ወንበዴው ደውሎ ቼክ እየተሰጠው ነው ለብሩኬ በማለት ለመሀሌትም ደውሎ ይነግራታል። ውድና ክቡር የሆናችሁ የቻናሌ ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ የዛሬ ቆይታችን በዚህ ተጠናቀቀ። ቸር።